በጣም የተባረከ ሀገር ነው አሜሪካ። እውነት ለመናገር እውነት እኔ አልቅሼ ነው የምባርካቸው። ይሄ ሁሉ የሆነው ምንድን ነው? በመጽሐፍ ቅዱስ ላይ የተመሰረተ ሀገር ስለሆነ ነው። በወንጌል ስለሚያምኑ ነው እንደዚህ ሩህሩህ የሆኑት፣ ደጎች የሆኑት። በሀገር ደረጃ constitution ኣቸው፣ ህገ መንግስታቸው በመጽሐፍ ቅዱስ ነው ሲመሰረት። መጀመሪያውን በጸሎት ነው የተመሰረተው። በወንጌል ላይ የተመሰረተች ሀገር ስለሆነች ነው እንደዚህ በሽበሽ የሆነው። ለዚህ ሁሉ ለዓለም ችግረኛ መትረፍ የቻሉት። ቤተሰቦቹ መጥተው እዚህ እየተረዱ፣ በወንጌል አማኞች እየተረዳ ቁጭ ብሎ ቤት ተሰጥቶት የወንጌል አማኞች በመሰረቷት ሀገር ላይ ህገ መንግስት ላይ ተጠቃሚ ሆኖ እየተጠቀመ የሚራገጥ ህዝብ ያሳፍራል።
ኧረ ሶፊዬ ሩቅ አትሂጂ። ኢትዮጵያ ውስጥ Compassion ያደገ ሰው እኮ ነው የሚሳደበው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ ያሰማችሁን ቪዲዮ ፌስቡክ ላይ ዘርፌ share አድርገው አይቸው ነው። እንደውም ምን ብላ ጽፋበታለች? በስንዴ ይሉናል እንጂ ከስንዴውም ከጴንጤው በላይ የሚጠቀመው ሌላው ነው ብላ ጽፋበታለች። ስለዚህ ሶስት ነጥቦችን ማስቀመጥ ፈልጌ ነው። የመጀመሪያው ነጥቤ የሚሆነው ስንዴና ፕሮቴስታንት ስላላቸው ቁርኝት ሲሆን ሁላችሁም እንደምታውቁት የፕሮቴስታንት ሚስዮን ወደ ሀገራችን ወደ ኢትዮጵያ የገባው በ20ኛው መቶ ክፍለ ዘመን ነው። እንደገቡ በትምህርት ያኔ academically ስብከት ነበር የጀመሩት። ነገር ግን ስብከቱ ምንም አይነት ለውጥ እንዳላመጣላቸው ሲገነዘቡ መንገድ ቀየሩ። የቀየሩትን መንገዳቸው ምንድን ነው? የተለያየ በጎ አድራጎት ድርጅት በመምሰል፣ ቀይ መስቀል በመምሰል የተለያየ ጥቅማ ጥቅምና ቁሳቁስን ይዘው ችግር ያለበት ማህበረሰብ ውስጥ በመግባት ነው ህዝብ ማፍራት የቻሉት ማለት ነው። ስለዚህ ስንዴና ዘይት፣ የተለያየ እርዳታ ቁሳቁስ የፕሮቴስታንት የጀርባ አጥንት ነው። ሀገራችን ኢትዮጵያና በመላው አፍሪካ ፕሮቴስታንት የተስፋፋው በስንዴና በዘይት በተለያየ ጥቅም የሚሰጡ ቁሳቁሶች ነው። እናም በሀገራችን ኢትዮጵያና በተለያዩ የአፍሪካ ሀገራት ላይ የሚቀርቡ የፕሮቴስታንት የስንዴ የተለያዩ ቁሳቁሶች አቅርቦት እነዚህ እርዳታዎች ሆን ተብሎ የፕሮቴስታንት ሃይማኖትን ለማስፋፋት የተቋቋሙ እንጂ እናንተ ፕሮቴስታንቶች ሰብአዊነት ከልባችሁ መንጭቶ አይደለም። እንግዲህ ስንዴ አምጥታችሁ ስታከፋፍሉ የራሳችሁን ideology ድሃ የሆነው ማህበረሰብ ላይ ጭናችሁ ለምን የጫነውን አልተሸከሙም ብላችሁ ወቀሳ አትውጡ። ሁለተኛው ነጥቤና በጣም ያሳቀኝ ሶፊያ አሜሪካን የተመሰረተችው በመጽሐፍ ቅዱስ ነው፣ የመሰረቷት ወንጌላውያኖች ናቸው ብላለች። የሀገራችን ጴንጤዎች ብሎም የአፍሪካ ጴንጤዎች በመጽሐፍ ቅዱስ ተመሰረተች የሚሏት አሜሪካ ምን እንዳደረገች አያውቁም። ይመጡና ሙስሊሙ ማህበረሰብ ለመስበክ የሌለ ቋንቋ ያወራሉ። Okay፣ ዛሬ የማስቀምጠው ነጥብ ይህን ይመስላል። እንግዲህ አሜሪካ አሁን ላይ አሜሪካ የምትባለው ከተመሰረተች 300 ዓመት አይሞላትም። አሁን ላይ አሜሪካ የምትባለው ምድር ላይ የሚኖሩ ህዝቦች ነበሩ። በመጽሐፍ ቅዱስ ተመሰረተች የምትባለው አሜሪካ ላይ እነዚህ ህዝቦች ይኖሩ ነበረ። እነዚህ መጽሐፍ ቅዱስ የሚባሉት ወንጌላውያኖች ማለትም ፕሮቴስታንቶች ከአውሮፓ ሄደው እነዚህ ሀገር ላይ በመስፈር እነዚህን ህዝቦች በመጨፍጨፍ ነው አሁን ላይ አሜሪካ የምትባል ውጤት ያመጡት። እነዚህ ህዝቦች እስከ 120 ሚሊዮን የሚደርሱ እንደነበሩ ይነገራል። ነገር ግን 98% ተገድለዋል ለረጅም ጊዜ ማለት ነው። የሚገርማችሁ ነገር 19ኛው መቶ ክፍለ ዘመን እስከሚጋመስ እነዚህ ህዝቦች የወንጌል አማኞች የተባሉትን ፕሮቴስታንቶችን ማለትም አውሮፓውያኖችን ከአሜሪካ ምድር ለማባረር ለረጅም ጊዜ ሲዋጉ ቆይተዋል። ነገር ግን አልተሳካላቸውም። በወንጌል አማኞች ተጨፍጭፈው ያኒ በጣም ጥቂት ናቸው የተረፉት። አሁን አሜሪካ የምትባለው ሀገር ላይ 350 ሚሊዮን የሚጠጋ ህዝብ አለ። 5 ሚሊዮን አይሞሉም እነዚህ ህዝቦች አሁን ላይ ከመጨፍጨፋቸው የተነሳ ማለት ነው። አስባችሁታል? እናም የወንጌላውያኖች ሀገር በመጽሐፍ ቅዱስ የተመሰረተችው ሀገር አሜሪካ በዓለማችን ላይ ተወዳዳሪነት የሌለውን ጭፍጨፋ አካሂዳለች። ሁላችሁም የምታውቁት የሂሮሺማና ናጋሳኪ ፍንዳታ፣ በጃፓን የቬትናም ወረራ፣ የህንድ ወረራ፣ በመካከለኛው ምስራቅና በኤዥያ ላይ የተደረጉ ወረራዎች። ይህም ብቻም ሳይሆን እነዚህ ወንጌላውያን የተባሉት አውሮፓውያኖች ከአውሮፓ ተሰደው እነዚህን ሀገራቸውን ከመውረራቸው በፊት አውሮፓ ምድር ላይ እስከ 11 ሚሊዮን የሚጠጉ ካቶሊኮች ተጨፍጭፈዋል፣ በወንጌላውያኖች አማካኝነት ማለት ነው። ነገር ግን የሀገራችን የኢትዮጵያ የጴንጤ ሰባኪዎች፣ አጠቃላይ በዓለም ላይ የሚገኙ የክርስቲያን ሰባኪዎች ሰይፍ በዚህ ወጥቶ ሰይፍ በዚህ ገብቶ እያሉ እኛ ጋር ያላትማሉ። ይህን የሚያደርጉት አንደኛ ታሪካቸውን ዞር ብሎ ባለማየታቸው፣ መጽሐፍ ቅዱሳቸውን ባለማንበባቸው ነው። ሁለተኛ ነጥብ ደግሞ ኢየሱስ፣ ጳውሎስና ጴጥሮስ አልተሳካላቸውም። ህዝብን የመምራት ሀገርን የማስፋፋት አልተሳካላቸውም። ያ ነገር እንደ ጥሩ ነገር ወስደውት ይሁን እንዴት እንደተረዱት አላቅም። ጳውሎስ እንዲህ ብሎ፣ ጴጥሮስ ኢየሱስ እንዲህ ብሎ ይላሉ። ኢየሱስ፣ ጴጥሮስና ጳውሎስ just እንደ ማንኛውም ተራ ዜጋ የነበሩ እንጂ ሀገር የመሩ አልነበሩም። ከሀገር መሪ ጋር ልታወዳድሯቸው አይገባም። አሁን ላይ ወታችሁ እውቅና እንደሰጣችሁት የሀገር መሪዎቻችሁ በመጽሐፍ ቅዱስ ተመርተው አሜሪካንን ህዝብ ጨፍጭፈው መስርተዋል። ሌላም ሀገር እንደዚሁ አስፋፍተዋል አይደለም? ይህን ይመስላል። እና በመጨረሻ የማስተላልፈው መልእክት ቢኖረኝ ፕሮቴስታንት በሀገራችን ኢትዮጵያ በስንዴና በተለያዩ ቁሳቁሶች ከመስፋፋት ወደ በጉልበት መስፋፋት ዳዴ እያሉ ነው። በጉራጌ ዞን ጀሃ ወረዳ ላይ አዛን አናስደርግም ብለው የመስጊድ ማይክራፎን አስወርደዋል። ማዕከላዊ ኢትዮጵያ ላይ ሙስሊም አይቀበርም። ይሄ የኢየሱስ ደም ፈሶበታል ምድሩ፣ ሙስሊም አይቀበርበትም። ሬሳችሁን አሞራ ይብላው ጅብ ይብላው እያሉ በሙስሊሙ ማህበረሰብ ላይ የስነ ልቦና ጫና እያደረጉ ነው። ምክንያቱም ማዕከላዊ ኢትዮጵያ ላይ ቀይ መስቀል መስለው ገብተው ተተኪ ትውልድን እንዳለ ወደ ክህደት ከወሰዱት በኋላ የቀሩትን በእድሜ የገፉ ሰዎች ጎረቤታችሁም እኮ አከሌ ጴንጤ ሆኗል፣ እናንተ ለማን ቀራችሁ? ብቻችሁን ቀራችሁ እኮ። መጀመሪያ በተለያየ ጥቅማ ጥቅም ወደ ክህደት ይወስዱና አናሳ የሆነ አናሳ የሆነ ሲመጣ ህዝቡ የስነ ልቦና ጫና የመግፋት ጫና ያደርጉበታል። ጉራጌ ዞንም እኖር ወረዳ ላይ እና እከሌም ጴንጤ ሆኗል እኮ፣ እኖር ወረዳ ላይማ የወተት ላም በመስጠት ሳር ቤት ነው ቤት ቆርቆሮ ቤት እንሰራልሃለን እያሉ ነው ወደ ክህደት የወሰዷቸውና እንግዲህ የወተት ላም ተገዝቶላቸው የተለያየ ጥቅማ ጥቅም ተሰጥቷቸው ብድር ተሰጥቷቸው ብድር ያልመለሱ ብድሩን አንቀበላችሁም ጴንጤ ሁኑ የተባሉ አሉ። እንደዛ ሆኖ እንደዛ ሆኖ ጴንጤ ሲሆኑላቸው የቀሩትን አከሌም ጴንጤ ሆኗል፣ ለማን ቀረህ? ብቻህን ቀረህ እኮ፣ ለበዓል አብረን ክትፎ እንድንበላ አንተም ጴንጤ ሁን እየተባለ በማህበረሰባችን ላይ የስነ ልቦና ጫና እየተደረገ ነውና አሁን ላይ ያለነው 21ኛው ክፍለ ዘመን ላይ ነው። በስንዴ በቁሳቁስ በጦርነት የሚስፋፋ ፕሮቴስታንት የለም። ይህን ነገር ብታቆሙልን ምን ይመስላችኋል ነው። ደግሞ ይህን ሁሉ የሚደረገው እኮ ኢየሱስን አምልኮ ለማለት ነው። ኢየሱስን አምልኮ የሚል ወንጌል እዚህ ዓለም ላይ የለም። Okay፣ ኢየሱስ ክርስቶስ የፈጣሪን ወንጌል ሰበከ እንጂ ኢየሱስ ፈጣሪ ነው፣ ኢየሱስ ይመለክ የሚል ወንጌል የለም። Okay፣ መቼም ዘመን አንዳንድ ጊዜ ይደግ ነው። የቴክኖሎጂ የጽህፈት የንባብ ጊዜ ላይ ደረስን እንጂ ባናነብ ምን ባንል በቁሳቁስም በስንዴውም በጦርነቱም በቃ አጥፍታችሁን ነበረ። ለማንኛውም እንግዲህ ስራችሁን እንደው ኢየሱስን የፈጠረ አምላክ ይመልከተውና እናንተን ይገስጻችሁ እንጂ ሌላ ምን ይባላል?